አዲሱ ዘመንና አማላይ አድባሮቹ። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ አዲሱ ዘመንና አማላይ አድባሮቹ በሚል ርዕስ ያሰፈረውን እንተርክላችኋለን። የአሜሪካኖቹ አዲስ ዘመን አማልክት የፖፖ ንግሥት ቢዮንሴ በአንድ ተመሳሳይ ሰዓት በመላው ዓለም ለሚገኙ 600 ሚሊየን የስፖቲፋይ አድማጭ ተመልካቾቿ ስትለቀቅ ይህን ትመስላለች። በፊት ሳለምደው ይሄ መለቀቅ የሚሉት ቃል ያስቀኝ ነበር። እንደ ታሰረ ሰው ወይ ጋኔን ፈቶ መልቀቅ ስለሚመስል አይለመድለ ለምጄው እጠቀምበት ጀመር። የቢዮንሴ አልባሳትና አክናፋት የተሰሩላት በጥንታዊ ግሪኮች አምልኮ ያለችውን ዳፍነ የተባለች አማላይት nymph እንዲመስሉ ተደርጎ ነው። ያቺ ዳፍነ የምትባል የግሪኮቹ nymph በዓለም ላይ የሚገኙ ምንጮችንና የውሃ አካሎችን ሁሉ የምታዘባቸው ነች። እሷን ካላመንክ የፈለግከውን ያህል ብትጠጣ ጥምን አትቆርጥልህም። ካሰኛትም ቢጤዎቿን አስከትላ መርከበኞችን በውበቷ ማላ ልታሰምጥ በባህሮችና ውቅያኖሶች ላይ ራቁቷን ትከሰታለች። ልክ እንደ ቢሸፍቱ አቴቴ ራቁቷን ሆና ክንፎቿን ዘርግታ ቁሌቷን ሁሉ ነስንሳ ና ትላለች። ያለ አማራጭ መታዘዝ ብቻ ነው። በባህሩ ላይ እየተራመድክ እየቀረብካት ትሄዳለህ ወደ እሷ። አስምጣ ትሰወራለች። ሰዎችን በመማለልና ወደ ውድቀታቸው በመምራት ነው ነፍሷ የምትረካው። በነገራችን ላይ የቢሾፍቷ ቆሪጣ ቴቴ አለማያ ሐይቅን ተጎራብቶ በተሠራው በባቲ ካምፓስ ውስጥም አለች። ቁጥራቸው ቀላል የማይባል የአለማያ ዩኒቨርሲቲ ተማሪዎች የሆነች ሴት ጠራችን ብለው ቀጥ ብለው በእግራቸው ወደ አለማያ ሐይቅ ሲገቡ በስንት የሰዎች ትግል የተያዙ ነበሩ። ሰምጠው የሞቱም አሉ። ሰው በስንት ትግል ከሚሄዱበት የውሃ መንገድ ከመለሳቸው በኋላ ነው የሚነቁት። ቢሾፍቱና አለማያ ላይ ዝናዋን አይቶ ሲገርመኝ በተለያየ ጊዜ የሐዋሳ ሐይቅን በጀልባ ለመጎብኘት በሄድኩበት ወቅት የሐዋሳ የጀልባ ቀዛፊዎችን በሐዋሳ ሐይቅ ላይ ለእነሱ ብቻ የምትታያቸው ተመሳሳይ ሴት እየጠራቻቸው ውሃ ውስጥ ሰተት ብለው ገብተው የሚቀሩ ሰዎች እንዳሉ ነገሩኝና ጉድ አልኩ። የሐዋሳዋ nymph ደግሞ ሐይቁ ውስጥ ጎትታም ባታስገባ በየብሱም ላይ እየሄድክ መንገድህን እስከ ማደናገር ትደርሳለች። ከተማዋ ላይ አዙሪት አለ የሚሉ ባልቴቶችም ገጥመውኛል። አቅጣጫን ታጠፋብሃለች። ይቺ nymph ስንት ገዳማትና አድባራት ባሉበት በጣና ሐይቅም ላይ ሰዎችን ለማማለል ፍርሃት ያደረባት አትመስልም። ባህር ዳርም ላይ አንዳንድ ኮሚክ ባለጀልባዎች አጋጥሞኛል። ተሳፋሪውን ሊያስጎበኙ ሲጭኑ አብዝተው የሚያስጠነቅቁ፣ በጀልባው ሆናችሁ ወደ ሐይቁ እንድትገቡ የምትገፋፋችሁ ወይ የምትጎትታችሁ ሴት ካለች ሦስት ጊዜ ያማትቡባት፣ ጋኔን ነች። በሳቅ ነው ያፈነዱኝ። እነሱ ግን ያምኑበታል። ይህን ሁሉ ይዤ ሳልወድ በግድ ወደ ጥንቶቹ ግሪኮች መወሰድ አልቀረም። በሆሜር ድንቅ ልብ ወለድ አሊሰስ ወይም ኦዲሴ አሊሴስ ባህሩን መናኸሪያቸው ያደረጉት ሳይረን የሚባሉ የአማላይ ኒምፎች እሱንና አብረውት ያሉትን ባህረተኞች አማለው ወደ ባህር እንዳይጨምሯቸው የዘየደው መላ ነበር። ወደ ሳይረኖቹ ስፍራ ከመድረሳቸው በፊት ባህረተኞቹን ሁሉ ከምሰሶዎች ጋር አስሮ ራሱንም ድብን አድርጎ ያስረዋል። ኒምፎቹ ሲመጡ የማለሉት ሁሉ ከታሰሩበት ፈትተው ወደ ባህሩ መግባት አልቻሉም እና ኤሊሴስና ባህረተኞቹ ከኒምፎቹ አስከፊ የገላ ፈተና ተረፉ። ይህ የአሊሴስ ጉዞ የብዙ አርቲስቶች ቀልብ ስቦ በዓለም ላይ በተለያየ ዘመን የተሰሩ የሐውልት ቅርጽ ሥራዎችና ስዕሎችን ወልዶልናል። የግሪክ አፈ ታሪኮችና አማልክት ለእኛ ያተረፉልን አንድ ትልቅ ትሩፋት ቢኖር ጥበብን ማዋለዳቸው ነው። ብዙ አርቲስቶች መነሻ ሐሳቦቻቸውን ከግሪኮቹ ታሪኮች ውስጥ ያገኛሉ። የእኛንም መዓት የገድል ታሪኮች ወደ ጥበብ ሥራ የሚቀይራቸው ቢገኝ ከግሪኮች የማይተናነሱ አያሌ ታሪኮች ነበሩን እያልኩ የማስብባቸው ጊዜያት ጥቂት አይደሉም። በነገራችን ላይ የአለማያና የባህር ዳሮቹ ኒምፎች ነገር ብዙም ባላውቅ የቢሾፍቱዋ አማላይ ሴት ግን በሰዓሊ መዝገቡ ተሰማ አድባር ቁጥር 2 ተብላ በስዕል እንደተሳለች ያውቃለሁ። ከዚህም በኋላ ደግሞ በቀራጺ በቀለ መኮንን በአዲሱ የንግድ ባንክ ፎቅ በር ላይ ልብሶቿን እንደ አክናፋት በምታውለበለብ ወርቅ የለበሰች ሴት አምሳል ተሰርታ መተከሏም የቅርብ ጊዜ ትዝታ ነው። በቀደም መፍረሱን ስሰማ ከልብ ያዘንኩለት ፒያሳ ራስ መኮንን ምንጭ 40 ደረጃ አጠገብ በነበረችው የነ ሚፍታ ጉራማይኔ art gallery ውስጥ አንድ ቀን ጎራ ስል አሁን ስሙን የዘነጋሁት ሰዓሊ ጂኒ በቀትር ሰዓት ላይ ይሁን ወይም ደግሞ በተቀራራቢ ትርጉም ያለው ርዕስ የያዘች ስዕል ሰርቶ አግኝቼ ተደምሜ ያልወጣልህ ብሎኝ እንደነበር ትዝ ይለኛል። ሐረርም መቼም አይታማምና በአድባርና በመንፈስ ታሪኮች ልጅ ሆኜ elementary ትምህርት ቤት በምሄድበት መንገድ ላይ ያለ ወንዝ ነበር እና ውሃው ውስጥ ጂኒ ስላለች ዋና እንዳትገቡ የሚል ማስጠንቀቂያ እየተሰጠን ነው ወደ ትምህርት ቤት የምንላከው። ሊዋኙ ሲሉ ሰምጠው የቀሩ ሕፃናት ነበሩ። በተለይ ፀሐይዋ አናት ላይ በምትወጣበት ቀትር ሰዓት ላይ ጂኒዋ ሲኒዎቿን ደርድራ ቡና የምታፈላበት ወይም የምትነግስበት ሰዓቷ ነው ሲባል እንሰማ ስለነበር ድልድዩን ትተን በአቋራጭ በወንዙ ውስጥ ካለፍን ወደ ውሃው በማርያም ስም ጠጠር እየወረወርን ነበር የምናልፈው። ያ ሁሉ የብዙ ትውልድ ሕፃናት ጠጠር ተከምሮ ውሃውን ሳይገድበው የሚቀር አይመስለኝም። አሁን ሳስበው ጂኒዋን ቡና በምታፈላበት ሰዓት ቤቷ ድረስ ሄደን እየረበሽናት ነበር። በጨለማ እየሄዱ ጅብን ነገረኛ ያደርጋሉ እንደሚባለው ነው። ሄደህ ነገር ፈልገህ ብታጠናግርህ በማን ይፈረዳል? እና ለማንኛውም ያ በጉራማይሌ ያየሁት ስዕል የልጅነቴን ጂኒ ነው ጎትቶ ያመጣብኝ። የምኖረው እኮ በምግብ ብቻ አይደለም፣ ይህን በመሰሉ ጣፋጭ ምናባዊ ታሪኮች ጭምር ነው። ለማንኛውም ይቺ በአማላይ nymph አምሳል እንደ ጥንታዊ የጥም አምላክ ዳፍነ አክናፎቿን ዘርግታ የምትታየው የአሜሪካዋ የአዲሱ ዓለም ዘዋሪ ቢዮንሴ ኖልስ በዚህ መልኩ የዓለምን 600 ሚሊዮን ሰዎች ዓይን ልታማልል ብቅ ብላለች። አፈ ታሪክ፣ አምልኮት፣ ጥበብ እና ንግድ እጅ ለእጅ ተጣምረው ሲጓዙ የምናይበት ዘመን ላይ ነን። በእርግጥ የእነዚህ ሁሉ አፈ ታሪኮችን ከእውነታው ጋር እየዘነቁ አዲስ virtual reality ለመፍጠር የሚደረጉ post modern ሙከራዎች ክፋታቸው አይታየኝም። ውብ ነገርን ማየት የሚጠላ የለም። ሰው በምግብ ብቻም ስለማይኖር በዚህ የሳይንስ ዘመን ጥቂት የመንፈስ ቅመሞችም በዕለት ነገሮቻችን መሃል ጠብ ቢደረጉልን አይከፋም። ግን የጥቂቶች ፍራቻ ቀስ በቀስ እነ ቢዮንሴን የመሰሉ nymph ኦች ወደ ምስጢራዊ የአምልኮ መንገዳቸው እያማለሉ እየወሰዱን እንዳይሆን የሚል ነው። በዚህ ሁሉ መሃል ከአንቺ ጋር አድሬ ሲነጋ ልሙት ባዩም ብዙ ነው። የኢዩ ጩፋም ካራቴ፣ የአባ ጳውሎስም ቡራኬ የሚፈለገው በዚህ ወቅት ነበር። ቢዮንሴ ኖልስ እንደ ዳፍነ ጨዋታዬን አበቃው። ሰላማችሁ ይብዛ። አሳፍ ኃይሉ።